ፕሬዚዳንት ዶናልድ ትራምፕ በተባበሩት መንግስታት ድርጅት የዩናይትድ ስቴትስ አምባሳደር ሆነው እንዲያገለግሉ ያጯቸው የዩናይትድ ስቴትስ ምክር ቤት አባሏ ኤሊስ ስቴፋኒክ ትላንት ማክሰኞ በእንደራሴዎች ምክር ቤት ፊት ቀርበው ሲናገሩ በድርጅቱ ተጠያቂነት መኖር አለበት ሲሉ ጥሪ አሰምተዋል።
The UN has not lived up to this founding mission, and we must demand better. I share President Trump's vision of a UN.
የተባበሩት መንግስታት ድርጅት የተቋቋመለትን ተልዕኮ ማሳካት አልቻለም። እናም የተሻለ ውጤት መጠበቅ አለብን። ቅድሚያ ለአሜሪካና ሰላምን በጥንካሬ ማሳካት የሚሉትን የፕሬዝዳንት ዶናልድ ትራምፕን ራዕዮች እጋራለሁ። ተቋሙ ወደ ተመሰረተበት በዓለም ዙሪያ ሰላምና ደህንነትን ማስፋት ተልዕኮ መመለስ አለበት።
እንደ አውሮፓውያን የዘመን አቆጣጠር በ2014 በ30 ዓመት ዕድሜያቸው የምክር ቤቱ አባል እንዲሆኑ የተመረጡት ስቴፋኒክ በምክር ቤቱ ለአራተኛው የኃላፊነት ደረጃ መድረስ ችለዋል። የፕሬዝዳንቱን እጩዎች የማጽደቅ ስልጣን በተሰጠው እንደራሴዎች ምክር ቤት ከሪፐብሊካን ወገን የሆኑ ተወካዮች ስቴፋኒክ ያላቸው ጠንካራ አቋምና ብርቱ የማሰላሰል ችሎታ ለታጩበት የመንግስታቱ ድርጅት አምባሳደርነት ኃላፊነትና ለአገራቸው በብቃት ለመሟገት ትክክለኛው ሰው ያደርጓቸዋል ይላሉ።
When many of us look at the United Nations, this body
ብዙዎቻችን የተባበሩት መንግስታት ድርጅትን ስናይ የሰላምና የነጻነት እሴቶችን እንዲሁም የሰብአዊ ክብር ጥበቃን ለማሳካት የታለመው ይኸው አካል እነዚያ ዩናይትድ ስቴትስ የምታራምዳቸው እሴቶች ሲንጸባረቁበት አናይም። በዓለም ብቸኛ አይሁዳዊት ሀገር ላይ ከየአቅጣጫው ጥቃት ሲደርስባትና ጸረ ሴማዊነት ሲስፋፋ፣ ጭቆናና ግፍ የሚፈጽሙ አምባገነኖች ሲከበሩና ወደ አመራር እርከን ሲሸጋገሩ ነው የምናየው።
ስቴፋኒክ ቃላቸውን ለመስማት ለተሰየሙት የእንደራሴዎች ምክር ቤት አባላት ሲናገሩ በዩናይትድ ስቴትስ ተወካዮች ምክር ቤት ያገለገሉበት ስራ የሀገራቸው አምባሳደር በመሆን የሚረከቡትን ይህን ኃላፊነት በብቃት ለመወጣት ይረዳኛል ብለዋል።
The U.S. is the largest contributor to the UN by far. Our tax dollars should not be complicit in propping up entities.
ለተባበሩት መንግስታት ከሚሰጠው ድጋፍ ትልቁን የምታዋጣው ሀገር ዩናይትድ ስቴትስ ናት። ከግብር ከፋዩ ሕዝብ የሚመጣውን ገንዘብ የአሜሪካን ጥቅም የሚጻረሩ፣ ጸረ ሴማዊ አቋም ለሚያራምዱ ወይም በማጭበርበር፣ በሙስና አሊያም በሽብር ተግባር የሚሳተፉ አካላትን ለመርዳት መዋል የለበትም። ብሔራዊ ደህንነታችንን ለማጠናከርና የድርጅቱን ውጤታማነት ለማሳደግ በሚያስችሉ ፕሮግራሞች ላይ ነው ወጪ ማድረግ ያለብን።
በእንደራሴዎች ምክር ቤት የውጭ ግንኙነት ኮሚቴ ከፍተኛው የሪፐብሊካን ተወካይ ሴናተር ጂም ሪሽም በዚህ ሀሳብ ይስማማሉ።
I believe it is reasonable to evaluate every UN agency.
የሚሰሩት ስራ በቀጥታ ለአሜሪካ ጥቅም የሚበጅ መሆኑን ለመወሰን እያንዳንዱን የመንግስታቱ ድርጅት ተቋማት የሚሰራውን ስራ መገምገምና ምላሹ አዎን የሚል እስኪሆን ድረስ ተጠያቂ ማድረግ ተገቢ ነው ብዬ አምናለሁ።
የተባበሩት መንግስታት ድርጅት ቃል አቀባይ ፋርሃን ሀክ በበኩላቸው በትላንትናው ዕለት ጉዳዩን አስመልክተው በሰጡት አስተያየት እንዳመለከቱት በዚያ አባባል አይስማሙም።
The United States owes $1.5 billion to the regular budget of the UN.
1.5 billion.
1.5 billion. And then
ዩናይትድ ስቴትስ ለተባበሩት መንግስታት ድርጅት መደበኛ በጀት የ1.5 ቢሊዮን ዶላር ይፈለግባታል። መደበኛ በጀቱን ጨምሮም ለሰላም ማስከበርና ለዓለም አቀፍ ችሎት ከሚያስፈልገው ጋር ተደማምሮ በአጠቃላይ ለሶስቱ የሚፈለግባት የገንዘብ መጠን 2.8 ቢሊዮን ዶላር ነው።
አንድ ከፍተኛ የጉዳዩ አዋቂ ተንታኝ ለአሜሪካ ድምፅ በሰጡት አስተያየት እንዳስረዱት 80 ዓመታት ያስቆጠረውን ድርጅት እንደ ዋዛ መቀየር ቀላል አይሆንም ይላሉ።
And some of the lower institutes. We are the largest donor to the United Nations, so there is a possibility of using some of that leverage.
በዝቅተኞቹ አንዳንድ ተቋማቱ ለተባበሩት መንግስታት ትልቁን ድጋፍ የምንሰጠው ለጋሽ እኛ ነን። በመሆኑም በተወሰነ ደረጃ ያን ተጠቅሞ ጫና የማድረግ ዕድል አለ። ነገር ግን በተለመደው አሰራር ያንን አቅም የምንጠቀመው በጣም አነስተኛ በሆነ መንገድ በእነዚህ ተቋማት ውስጥ ለውጥ ለማምጣት ለማስቻል ብቻ ነው።
እናም ዲሞክራቶች በበኩላቸው የስቴፋኒክ የቀደሙ ድርጊቶች ስጋት እንዳሳደሩባቸው ነው የሚናገሩት።
You have voted to defund the United Nations and its specialized agencies. Certainly, I would agree that the United Nations is an imperfect body.
ለተባበሩት መንግስታት ድርጅትና ለልዩ ተቋማቶቹ የሚሰጠውን ገንዘብ የማቋረጥ ሀሳብን በመደገፍ ድምጽ ሰጥተዋል። በእርግጥ የተባበሩት መንግስታት ድርጅት የተዋጣለት አካል ባለመሆኑ ላይ እስማማለሁ። ነገር ግን የተባበሩት መንግስታትን በአንጻሩ ከአሜሪካ ግብር ከፋይ የሚገኘው ገንዘብ ፋይዳ እጥፍ ድርብ እንዲሆን የሚያደርግም ነው። የዩናይትድ ስቴትስ ተሳትፎ መላላት ወይም መቋረጥ ተቀናቃኞቻችን በተለይም ደግሞ ሩሲያና ቻይና አጥብቀው የሚሹት ጉዳይ ነው።
ስቴፋኒክ እጩነታቸው ከጸደቀም በተባበሩት መንግስታት ድርጅት የዩናይትድ ስቴትስን ተልዕኮ በመምራት 32ኛዋ አምባሳደር ይሆናሉ።